ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃዎችን ወደ እናንተ ወደ ተመልካቾቼ እያደረስኩኝ እገኛለሁ። እንኳን ወደ አዲሱ ቁጥር 2 ቻናሌ በሰላም መጣችሁ ላለሁኝ። በዚህ ቻናል ላይ ስለ ትዳር፣ ስለ ፍቅር፣ ስለ ወሲባዊ ግንኙነትና አንዳንድ psychological trick ኦችን በሚገባ የማስተምርበት ቻናል ነው ማለት ነው። እስከ ፍጻሜው እንግዲህ አብራችሁኝ ቆዩ። በዛሬው የጤና መረጃችን ላይ ወይም ደግሞ ትምህርታችን ላይ የምናነሳው ሴቶች በአልጋ ላይ የሚሰሯቸውን 14 ስህተቶችን በሚገባ በዝርዝር የምነግራችሁ ይሆናል ማለት ነው። እስከ ፍጻሜው አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም በቅንነት አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። የጾታ ግንኙነት እና እርካታ ያለው የወሲብ ህይወት የፍቅር ግንኙነት አስፈላጊ ገጽታዎች ናቸው። ነገር ግን ሴቶች በአልጋ ላይ የሚፈጽሟቸው አንዳንድ ስህተቶች ለእነሱና ለወሲብ አጋራቸው ደስታን የሚቀንሱ ናቸው። ወሲባዊ ግንኙነት ከምትወደው ሰው ጋር በአካል እና በስሜታዊነት የምትገናኙበት ግሩም መንገድ ነው። ይህ በህይወቱ ውስጥ ደስታን ከሚሰጡ ነገሮች ውስጥ አንዱ ነው። ሴቶች በአልጋ ላይ የሚሰሯቸው 14 ዋና ዋና ስህተቶች አሉ። በአልጋ ላይ ሴቶች በጣም ጥቂት የተለመዱ ስህተቶችን ይሰራሉ ማለት ነው። እነዚህን አሁን በዝርዝር የምነግራችሁ ይሆናል። አንደኛ፣ ስለ ወሲባዊ ምርጫዎች አለመግባባት ነው። ይህ ምናልባት በመኝታ ክፍል ውስጥ ከተፈጠሩት በጣም የተለመዱ ስህተቶች ውስጥ አንዱ ነው። ይህ ስህተት አብዛኛውን ጊዜ በሴቶች የሚከሰት ነው። በወሲብ ወቅት መኝታ ክፍል ውስጥ ስለምትወደው ነገር አለመነጋገር ጥሩ ሀሳብ አይደለም። ከምትወደው ሰው ጋር ቀጥተኛ እና ግልጽ የሀሳብ ልውውጥ ላይ ያለው አጽንኦት በሁሉም ነገር ላይ ይሰራል፣ ወሲብንም ጨምሮ። በወሲብ ወቅት ስለምትወዷቸው ልምዶች ካልተናገራችሁ የትዳር ጓደኛችሁ የምትፈልጉትን ሊሰጣችሁ አይችልም። ይህንን ስህተት ለማስወገድ በጣም ቀላል ነው። ማድረግ ያለባችሁ ስለ ወሲባዊ ምርጫዎቻችሁ ተቀምጣችሁ ከባልደረባችሁ ጋር በግልጽ መነጋገር ብቻ ነው። ሁለተኛ የምትሰሩ ስህተት ደግሞ ወሲብ በምታደርጉበት ጊዜ ስሜት እንደሌላችሁ ማስመሰል ነው። ይህ ሴቶች ከወንዶች ጋር ከሚያደርጉት ከፍተኛ ስህተት አንዱ ነው። መፍትሄው ከማንም ጋር ድንገተኛ የግብረ ስጋ ግንኙነት ከመፈጸማችሁ በፊት ራሳችሁን እንዲህ ብላችሁ ጠይቁ። እኔ ተራ የሆነ የግብረ ስጋ ግንኙነት ለማድረግ የማስበው ጥሩ ሰው ነኝ ወይም ስሜትን ይዣለሁ በሉ። ለዚህ ጥያቄ ትክክለኛ መልስ ይህንን ስህተት እንዳትሰሩ ይረዳችኋል። ሶስተኛ የምትሰሩ ስህተት ደግሞ በአልጋ ላይ ከመጠን በላይ አይናፋር መሆን ነው። ይህ ሌላው ሴቶች በአልጋ ላይ ከሚሰሯቸው ስህተቶች ውስጥ አንዱ ነው። ወደዚህ ስህተት ስንመጣ ብዙ ጊዜ የሚከሰተው ሴቶች በደረሰባቸው የዘመናት ጭቆና ምክንያት ነው። ደስታን ለመግለጽ ወይም ለባልደረባችሁ አስደናቂ ስሜት የሚፈጥርላችሁን ነገር ለመንገር ከተቸገራችሁ በአልጋ ላይ በጣም አይናፋር ናችሁ። መፍትሄው የአይናፋርነትሽን መንስኤ ለመረዳት መሞከርና ለምን አይናፋር እንደሆንሽ መረዳቱ ይህንን ችግር ለመፍታትና ለወደፊቱ አስደናቂ የግብረ ስጋ ግንኙነት እንዲኖራችሁ ይረዳችኋል። አራተኛ ደግሞ በወሲብ ወቅት ነገሮችን ከመጠን በላይ ማሰብ ነው። ይህ ሴቶች በግንኙነት ውስጥ ከሚፈጽሟቸው ስህተቶች ውስጥ አንዱ ነው። ከመጠን በላይ ማሰብ ለአእምሮ ጤንነታችሁና ለጾታ ሕይወታችሁ ጎጂ ሊሆን ይችላል። መፍትሄው ከምትወዱት ሰው ጋር የግብረ ስጋ ግንኙነት ስትፈጽሙ ሁለታችሁም ሙሉ በሙሉ ነፃ መሆን የምትችሉበት አንዱ ጊዜ ነው። ስለዚህ ራሳችሁን ከመጠን በላይ ከማሰብ ለማቆም በጾታዊ ወቅት ጥንቃቄ ለመማርና ለመተግበር ሞክሩ። አምስተኛ ደግሞ ኦርጋንዚዎችን ወይም ደግሞ እንደረካችሁ ማስመሰል ነው። ሴቶች እባካችሁ ይህንን ነጥብ በደንብ ማስመር አለባችሁ። ይህ በአልጋ ላይ ካሉት ትልቁ የወሲብ ስህተቶች ውስጥ አንዱ ነው። በአልጋ ላይ orgasm ማስመሰል ራሳችሁንና የምትወዱትን ለውድቀት እያዘጋጃችሁት ነው። ማጭበርበር ስትጀምሩ ባልደረባችሁ እነዚያን የተወሰኑ ድርጊቶችን መደጋገም ለማስታገስ መንገድ ነው የሚል ስሜት ውስጥ ሊሆን ይችላል። ስለዚህ የግብረ ስጋ ግንኙነት በፈጸማችሁ ቁጥር የትዳር ጓደኛችሁ ደጋግሞ ተመሳሳይ ነገር እንዲያደርግ ያደርገዋል። በግንኙነት ውስጥ ሌላ አዲስ ነገር፣ አስደሳች ነገር እንዳይፈጥርና እንዳይለማመድ ታደርጉታላችሁ። ስድስተኛ ደግሞ በወሲብ ላይ ምንም ያክል ልምድ እንዳላችሁ ታማኝ አለመሆንና ፍቅረኛችሁን መዋሸትና ስለ ወሲብ እንደማታውቁ መሆን ነው። በግብረ ስጋ ግንኙነት የማይደሰቱበት አንዱ ምክንያት ምን ያክል ልምድ እንዳላችሁ ለባልደረባችሁ ሀቀኛ ስላልሆናችሁ ነው። በጣም ጥሩ ልምድ እንደሌለሽ ወይም ጀማሪ እንደሆንሽ ለባልደረባሽ ነግረሽው ይሆናል። ይህ ስህተት ሁለታችሁም የወሲብ አስደሳች የጋራ እንቅስቃሴን እንዳትለማመዱና የተሻለ ወሲብ እንዳትፈጽሙ ያደርጋችኋል። ሰባተኛ ደግሞ የግብረ ስጋ ግንኙነትን በራሳችሁ አለመጀመር ነው። ወንዱ እስኪጀምር መጠበቅ ነው። ይህ ስህተት ነው። ይህ ሌላው ሴቶች እንግዲህ በአልጋ ላይ ከሚያደርጉት ትልቅ ስህተቶች ውስጥ አንዱ ነው። ወሲብ አስደሳች ጊዜ ማሳለፍ ነው። ፍቅራችሁን እንግዲህ ለባልደረባችሁ መግለጽ ነው። ሴት የግብረ ስጋ ግንኙነትን ስትጀምር ምንም ብልግና ወይም ስህተት የሚያስብል ነገር የለም። መሪ ስትሆኑ አጋራችሁ እጅግ በጣም ይወዳል፣ ይደሰታል። ስምንተኛ ደግሞ ወሲብን እንግዲህ ለማፋጠን መሞከር፣ ይህ ሴቶች በአልጋ ላይ ከሚፈጽሟቸው ስህተቶች ውስጥ አንዱ ነው። እናም ልታስወግዷቸው ይገባል። ወሲብ ችኮላ ከሆነ ፈጽሞ ልትደሰቱ አትችሉም። እርጋታ ሊኖራችሁ ይገባል። ዘጠነኛ ደግሞ በወሲብ ወቅት ዝምታን መምረጥ ነው። ይህ በወሲብ ወቅት ማድረግ ከማይገባችሁ ነገሮች ውስጥ አንዱ ነው። በወሲብ ወቅት ዝምታ አናዳጅ ለወሲብ ህይወታችሁ ምንም አያደርግም። በወሲብ ወቅት እንግዲህ በቀላል ማቃሰት ከሌለ፣ አጋራችሁን እወድሃለሁ ካላላችሁ ወይም ምን ማድረግ እንዳለበት ለባልደረባችሁ ካልነገራችሁ በወሲብ ውስጥ እንግዲህ ያለውን ደስታ ሊቀንስ ይችላል። ምክንያቱም ድምፅ በወሲባዊ ግንኙነት ውስጥ እጅግ በጣም ትልቅ ሚናን ስለሚጫወት ነው። አስረኛ ደግሞ ስለ አካላዊ ገጽታችሁ ከመጠን በላይ መጨነቅ ነው። ወፍራም ከሆናችሁ ስለ ሰውነታችሁ አብዝታችሁ ማሰብና መጨነቅ ስህተት ነው። ወሲብ ስትፈጽሙ እነዚህ ነገሮች ምንም አይደሉም። ስለዚህ ሰውነቴ ወፍራም ነው፣ ከመጠን በላይ ከባድ ነኝ፣ እነዚህ አጉል ቅርጽ አለኝ የሚሉ በራሳችሁ ሰውነት የምታፍሩ ከሆነ እጅግ በጣም ስህተት ነው። በግንኙነት ወቅት እነዚህን አመለካከቶች ማስወገድ አለባችሁ። 11ኛ ደግሞ ሁሌም አንድ አይነት የወሲብ አቀማመጥ ወይም ደግሞ position ማድረግ ነው። የነገሮች ፍላጎት እንግዲህ ከጊዜ ወደ ጊዜ እንደሚጨምር ሁሉ ወሲባዊ እርካታን በምታደርጉበት እንቅስቃሴ ላይ ይመሰረታል። Position ለወሲባዊ ደስታ ትልቅ ሚናን ይጫወታል። ሁሌም አንድ አይነት ነገር ማየትና ማድረግ አሰልቺ ስለሆነ የተለያየ የግንኙነት አቀማመጥን መሞከር አለባችሁ። 12ኛ የምትሰሩ ስህተት ደግሞ በወሲብ ወቅት እንግዲህ የሚሰማችሁን ስሜት ማጋነን ነው። ይህ ከወሲብ ስህተቶች ውስጥ አንዱ ነው። ማጋነን እጅግ በጣም አስፈላጊ አይደለም። ያልተሰማችሁን ስሜት እንደተሰማችሁ ማስመሰል ጎጂ ነው። ግንኙነታችሁን ከጊዜ በኋላ ያሻክረዋል። 13ኛ ደግሞ ነገሮችን በትክክል ለመስራት ከመጠን በላይ መጨነቅ ነው። ይህ ሴቶች በአልጋ ላይ ከሚፈጽሟቸው ስህተቶቹ አንዱ ከመጠን በላይ ከማሰብ ጋር አብሮ የሚሄድ ነው። ከመጠን በላይ መጨነቅ ከጾታዊ ግንኙነት ጋር የተያያዘውን ደስታና ነፃነት ያበላሻል። ስለዚህ በግንኙነት ወቅት ከመጠን በላይ መጨነቅ የለባችሁም። 14ኛና የመጨረሻው የምትሰሩ ስህተት ደግሞ ከትዳር ጓደኛችሁ ጋር ስለ ወሲባዊ እንቅስቃሴ አለመነጋገርና አለመወያየት ነው። የተለያዩ ሰዎች የተለያየ የጾታ ፍላጎት አላቸው። በሳምንት ከ3 እስከ 4 ጊዜ ግብረ ስጋ ግንኙነት ማድረግ የምትፈልጉ አላችሁ። አጋራችሁ ደግሞ የተለየ ድግግሞሽ ሊመርጥን ይችላል። ይህ በመኝታ ክፍል ውስጥ አንዳንድ ችግሮችን ሊያስከትል ይችላል። መፍትሄው ስለ ጾታዊ ፍላጎቶቻችሁ ከባልደረባችሁ ጋር በሐቀኝነትና በግልጽ መነጋገር ይሆናል። ብዙ ጊዜ እንግዲህ እንደዚህ አይነት ነገር በኢትዮጵያ ውስጥ አልተለመደም። ብዙ ሰው በግንኙነት ወይም ደግሞ በእንቅስቃሴ ወቅት በፍጹም ግልጽነት አይወያይም ማለት ነው። ይህ እጅግ በጣም ከባድ ችግር ነው። በውይይት የምትፈልጉትን ነገር ማድረግና አንዳንድ ስህተቶችን ማስተካከል ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ወይም ደግሞ ትምህርቴ ይህንን ይመስል ነበር። እንደወደዳችሁት ተስፋ አረጋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም በቅንነት አስተምሩ ስል በአክብሮት ጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።